ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰንብተሻል መዓዛ?
አብዱ፣ ዛሬም ውይይታችን የሚያተኩረው ለ2 ወር በቀጠሮ በተያያዘው የአቃቤ ሕግ እስረኞችን የክስ ማቋረጥና የይቅርታ ጉዳይ የሚመለከት ይሆናል። በዚህ ሳምንት አዲስና በጣም ጥሩ ነገር ሰምተናል። ዜናው እነ እስክንድር ነጋንና አንዱዓለም አራጌን ጨምሮ 746 እስረኞችን ተጠርጣሪዎችን በይቅርታ ክስ መቋረጡና እንዲለቀቁ መወሰኑን ጠቅላይ አቃቤ ሕግ መግለጹን በዜና ሰምተናል። ባለፈው የተነጋገርንበት ልዩ ቦታ ያለው ጉዳይ ነው። ክስ የማቋረጥና የይቅርታ ጉዳይ ምን ማለት ነው?
እውነትሽን ነው። አሁንም እዛ ውስጥ እንደገና ተመልሰን የገባንበት ምክንያት ይሄ ኢህአዴግ ማዕከላዊ ኮሚቴ በወሰነው መሰረትና መንግስትም ወሰነ በተባለው መሰረት በተለይም በፍትህ ዘርፉ በአጭር ጊዜ ውስጥ በአስቸኳይ በተለይም ደግሞ ጊዜ ተሰጥቶት በ2 ወር ጊዜ ውስጥ ይፈጸማል ከተባሉት ጉዳዮች መካከል አንደኛው እስረኞችን በማንም ስም እንጠራቸው የታሰሩ ፖለቲከኞችን በል የፖለቲካ እስረኞችን በል እስረኞችን በክስ በማቋረጥና በይቅርታ መፍታት የሚለው ነው እና የኋሊት እየቆጠርን ነው። አንድ ወር ቀረ፣ 29 ቀን ቀረ እያልን አሁን ዛሬ የካቲት 4 ላይ ነን። የካቲት 7 አንድ ወሩ ያልቃል። ከዚህ በኋላ የቀረን አንድ ወር ነው እና አረማመዳችን ምን ይመስላል፣ እንዴት ነው የምንሄደው የሚል ጉዳይ እያነሳን አሁን የደረስንበትን የእድገት ደረጃ እያሳየን አያያዛችን እንዴት ነው ማለት የመደበኛ ስራ አይደለም። በተለይም ይቅርታን በሚመለከት ረገድ የፍትህ ሚኒስትር ቀድሞ አሁን ጠቅላይ አቃቢ ሕግ ስር ያለው የይቅርታ ቦርድ በአንድ ወቅት ባወጣው መረጃ መሰረት በፌዴራል ደረጃ በአመት 3 ጊዜ፣ ክልሎች ደግሞ በአመት 2 ጊዜ ይቅርታ የሚሰጡበት አሰራር አላቸው። በህግ ባይሆንም በመግባባት ይሆናላቸው እና አሁን ይሄ ያንን ወህኒ ቤቶች ይቅርታ የሚጠይቁትን ሰዎች አጣርተው ወይም ፈቅደው ጠይቀው ለፍትህ ሚኒስቴር አቅርበው ለይቅርታ ቦርድ አቅርበው ለፕሬዝደንቱ አቅርበው የሚሰሩበት በአመት 3 ጊዜ የሆነ አሰራር ሳይሆን ይሄ ልዩ የሆነ ነገር ነው ብለን ተነጋግረናል። በጭራሽ የዚህ የመደበኛ አሰራር አይደለም።
የገዢው ፓርቲ የኢህአዴግ ውሳኔ የመግባቢያና የፖለቲካ ምህዳሩን ማስፊያ በሚል የሰጠው ውሳኔ ነው።
ልክ ነው። የዚህ ልክ ነው። እንደዚህ አይነት ነው ሰዎችም እንዲህ ብለውናል ተብሎ ነው እና በዚህ ባሳለፍነው ሳምንት ላይ 746 እስረኞች ይፈቱ ዘንድ መወሰኑን በሐሙስ የካቲት 1 2010 የኢቲቪ ዜና ሰምተናል። ወደ ሌላው ጉዳይ እና ምን ማለት ነው ይሄ እንዲህ አይነት ነገር አለው የሚለውን የህጉን ጉዳይ ለጊዜው እንተወውና ከነዚህ ውስጥ ከ746ቱ 417 ፍርደኞች መሆናቸውን ከነዚህ 417 ፍርደኞች መካከል 298ቱ የፌደራል እንደነገሩ ነው።
አዎ
119ኙ የአማራ ክልል እስረኞች እንደሆኑ okay፣ ከፍርደኞቹ ይቅርታ ከሚሰጣቸው መካከል ዜናው ነግሮናል።
አዎ
አሁንም ከፍርደኞች መካከል 124ቱ የኦነግ አባላት፣ 61ዱ የግንቦት 7 አባላት እና ቁጥራቸው ያልተገለጸ የአልሸባብ፣ የገሂዴን፣ የሲአን አባላትና እንዲሁም በሃይማኖት አክራሪነት እና በሁከትና ብጥብጥ በትምህርት ጥቅስ ውስጥ የተፈረደባቸው የተባሉ ናቸው። Okay፣ እነዚህ
746 ውስጥ
ከ746 ውስጥ የ417ቱ ክስ በማቋረጥ ይፈታሉ ከተባሉት መካከል ከ329ኙ 278ቱ የፌዴራል፣ 18ቱ ከ329ኙ የአማራ፣ 38ቱ ከ329ኙ የትግራይ መሆናቸውንና ከነዚህም ውስጥ ስም ያላቸው ማለት የሚታወቁ ማለት ነው።
ከዚህ ቀደም በነበራቸው የፖለቲካ እንቅስቃሴ የሚሆን በጋዜጠኝነትም
እንቅስቃሴ መሆን ከታሰሩም በኋላ ቢሆን የሚታወቁት እስክንድር ነጋ፣ አንዱዓለም አራጌ ወዘተ፣ ይቅርታ ወዘተ በማለታችን ሌሎቹንም ስለማናቀ ነው እንጂ ስም የለሽ ስታቲስቲክስ ቁጥር ብቻ ናቸው ብለን አይደለም እስካልነገሩን ድረስ።
አይደለም ጨምሮ ስለሚል ነው።
ያው እንግዲህ ይሄንን ካል በጣም በቁጥር ረገድ ብዙ ነው ትንሽ ነው ለማለት መጀመሪያ 118 528 ሲደመር ባለፈው ሳምንት እንደነገርነው 2345፣ 2095፣ 598 የተባሉ ድምሮች አሉ። አሁን ከነዛ በተጨማሪ ነው ይሄ የ746። እና አገራችን ውስጥ ካለው የእስረኛ population ጋራ እና ደግሞ በአብዛኛው ስሞታና ሐሜት መሰረት ገና ገና ነው። እሱ ብቻ አይደለም፣ አይነታቸውን እነዚህን ሰዎች ማንነታቸውንና ከቁጥራቸው ጀርባ ያለውን ነገር ደግሞ ማወቅ ነው። አንድ የዚህ አረማመዳችን እርምጃ ምንድን ነው የሚለውን ነገር እናያለን። እና ከዛ በፊት ዜናው ችግር አለበት። ምንድን ነው? ይቅርታ እንዲደረግላቸው ልብ አድርጊ፣ እየጠቀስኩ ነው የምነግርሽ። ይቅርታ እንዲደረግላቸው በይቅርታ ቦርድ ተወስኗል። ይቅርታ እንዲደረግላቸው በቦርዱ ከተወሰኑላቸው 417 መካከል ይላል ዜናው፣ የይቅርታ ተጠቃሚ እንዲሆኑ በይቅርታ ቦርድ የተወሰነላቸው ፍርደኞች ለአገሪቱ ርዕሰ ብሔር ቀርቦ ሲጸድቅ የተሃድሶ ስልጠና ወስደው ህብረተሰቡ ይቀላቀላሉ ተብሏል ነው የሚልሽ። እዚህ ውስጥ ይሄ የጋዜጠኛ ስራ አይደለም። ጋዜጠኛ ያሉትን ሰምቶ እንዲህ አሉ ማለት አይደለም። ማጣራት ማጣራት ብቻ ሳይሆን መጠየቅ አለባቸው። እንዴ የይቅርታ ቦርድ ወሰነ ብሎ ወሬ ያለ ወይ ምንድን ነው? ጠቅላይ አቃቢ ሕጉ ብለው ቢሆን እንኳን እንዴ የይቅርታ ቦርድ እኮ ያ ውሳኔ ሐሳብ ለፕሬዝደንቱ ያቀርባል።
ማቅረብ ነው ስራው።
በሕገ መንግስቱ መሰረት ይቅርታ የሚሰጡት ፕሬዝደንቱ ናቸው እና ፕሬዝደንቱ ዝም ብሎ ያደርጋሉ ወይ? የራሳቸውን ሳይወስኑበት የውሳኔ ሐሳብ ነው የሚያቀርቡለት የሚለውን ጥያቄ ያፈላዋል፣ ያፈላዋል፣ ደም ያፈላበታል። ይህንን ጥያቄ ዝም ብሎ አዎ።
እንዴት ዝም ብለው አለፉት ነው።
ስለዚህ መጀመሪያ ነገር በዚህ ላይ ጥንቃቄ የምናደርገው ጠቅላይ አቃቢ ሕጉ ያሉትን አልሰማንም። ያሉትን አሉ ሲሉ ነው የሰማነው። እሳቸው እንዲህ ቢሉም እንኳን ይህንን ያበሰሩት ይህንን የተናገሩት የመገናኛ ብዙሃን ጠይቀው አጣርተው አፍረጥርጠው ማለት አለባቸው። ከጠረጠሩም ሁሉ ሌላ ሌላ ማድረግ አለበት። ፕሬዚደንቱ ጽሕፈት ቤት ያደርጋሉ። መጥቷል ወይ እርሶ ጋር ወደ ቤት ይለቃሉ፣ እናንተ ጋር መጥቷል ወይ የሚል ጥያቄዎችን ያነሳሉ። ወይም ዜናው leak ማድረግ ከሆነ ምንድነው ቱስ ማለት ከሆነ እንዲሁ መተንፈስ ከሆነ እሱን እንደዚህ አይነት ምንጮቻችን እንዲህ አድርገዋል፣ እንዲህ አይነት ሂደት ላይ አለ ብሎ የመሯሯጥም ይሁን እኔ ቀድሜ ላውራ ይሁን በእንደዛ ሊያደርጉት ይገባል።
መተንፈስ ቀድሜ
እና ይቅርታ እንዲደረግላቸው ቦርዱ ከተወሰነላቸው የሚል ሀረግ እኮ እዛ እናያለን። የይቅርታ ተቀማጭ እንዲሆኑ በይቅርታ ቦርዱ የተወሰነላቸው ፍርደኞች ለአገሪቱ ርዕሰ ብሔር ቀርቦ ሲጸድቅ ገና ርዕሰ ብሔር አለመሄዱን አለመጽደቁን ጭምር እየነገረን ነው። ተወሰነ ምን አለ ብሎ የሚነግረን ይሄ ችግር አለበት። በኋላ እንደምናየው ጋዜጠኞች ላይ ብቻ ሳይሆን መሪዎቻችን ውስጥ ከፍተኛ የሀገር መሪዎቹም ውስጥ ይቅርታንና ምህረትን አንድና ተዛማጅ አድርገው ሲናገሩት እንሰማለን። ተራው ሰው ብቻ አይደለም። ይቅርታና ምህረት የተለያዩ ነገሮች ናቸው። ለዚህ የሀገራችንን እስረኞች የሚለቀቁበት እርምጃዎች መሰረት የሆኑትን የህግ ማዕቀፎች ማወቅ ያስፈልጋል።
ምንድን ናቸው አብዱ?
እነዚህ ነው።
አዎ
Okay። እና ማወቅ የሚያስፈልገው ደግሞ መዓዛ ዝም ብሎ ለጠቅላላ እውቀት አይደለም። እነሱን ማወቅ እነሱን የህዝብ ንቃትና ማህበራዊ ግንዛቤ አድርጎ መጎዝጎዝ በተግባር ሲሰሩ ወይም ሳይሰሩ እያዩ መታዘብ ያስችላል፣ መፍረድ ያስችላል። ልክ እኮ መጠየቅም ያስችላል።
መጠየቅም ያስችላል።
ደጋግሜ ደጋግሜ እስኪሰለቻቸው አድማጮቻችን የምነግርሽ የኳስ ጨዋታ ህግ አለ። እሱን ውብና በዓለም ሃይማኖት ያደረገው ሃይማኖት በትምህርት ጥቅስ ውስጥ ያደረገው ሰው የሚዋደቅለት ይሄንን ጠንቋይ ቀልቦ የሚታወቅ ህግ አይደለም። እዛው ውስጥ ይታወቃል። ህጉን የሚያስፈጽመው ዳኛው ብቻ ሳይሆን ህጉን በበላይነት የሚመራው የእያንዳንዱ ካፒቴን ሳይሆን ወይም ደግሞ የእያንዳንዱ አሰልጣኝ ብቻ ሳይሆን እያንዳንዱ ተጫዋች ብቻ ሳይሆን አገር በሙሉ ተጫዋቾቹ ሁሉ ያውቁታል። አሁን ሪጎሪ ሊሰጥ ነው፣ አሁን ቀይ ካርድ ሊሰጥ ነው።
ሪጎሬ ሊሰጥ ነው ይባላል።
እንደውም አስቸጋሪ የሚባለው ውስብስብ ኦፍሳይት የሚባለው ነው አሉ። እሱን ሁሉ ሳይቀር ይሄማ ኦፍሳይት ነው ይባላል። አስፈላጊ ከሆነ እንደገና ይታያል እንጂ። እና ባለስልጣኖች፣ የኳስ ጨዋታ ባለስልጣኖች ማነት እንደዚህ አሰልጣኞች ቦሪዶ ምናምን የሚባሉት ሰው ሲለውጡ bench ላይ ሲያደርጉ ለምን አደረገው ብሎ እየየ ይላል ሰው። አሪፍ አይደለም?
በጣም።
ለምን ይህንን ሰውዬ እንደዚህ ያደረገው ነገር አለ ብሎ ይሄ ጥፋትን ለማወቅ አጥፊን ለመቆጣጠርና ለማጋለጥና ለመጠየቅ ይረዳል እንደዚህ ግልጽ ሲሆን። ስለዚህ በተግባር ሲሰሩ መታዘብ መፍረድ ብቻ ሳይሆን ወኪሎቻችን፣ ሽሞቻችን ሲጠቀሙባቸው፣ ሲገለገሉባቸው፣ ሲሰሩባቸው ማየት ተገቢ ነው። አሁን ይህንን ሚኒስትር ለምን እዚህ ያደርገዋል? ይሄንን ተጫዋች ለምን ይቀይረዋል? ይሄንን ለምን bench ያደርገዋል? ይሄንን ለምን አምባሳደር ያደርገዋል? ሁለቱ እኮ አንድ ነገሮች ናቸው። በዚህኛው የከሸፈበትን በዚህኛው እንዴት ያደርገዋል የሚል የእግር ኳስ ናፋቂ ተጫዋች ከእግር ኳስ የበለጠ አገርን ለምን አያፈቅርም? እንደዚህ አይነት ነው እና የዚህ ምክንያት ብዙ ነው የምናይበት። የህግ በላይነት ትርጉም እንዳይማገጥበት ይረዳል። ምን ማለት ነው የህግ በላይነት ማለት? ካፍና ከተውኔት ይልቅ በተግባር የሚከበርበትን እድል ይሰጣል ህግ። መብታችን ከማንም ፈቃድና ቁርጠኝነትና መሐላ ውጪ መኖር ያለበት መሆኑን አፍ አውጥቶ ይናገራል። ይሄ እናንተ እኮ የምትሰጡን አይደለም። እናንተ ፈቅዳችሁ ስለሰጣችሁን ብቻ ሳይሆን ሳትፈቅዱ ስትቀሩስ፣ ስትከለክሉንስ መብታችንን እንዴት እናስከብራለን የሚል ጥያቄ ለማየት እንጂ መረዳት ያስፈልጋል።
ነገሩን በግልጽ መረዳት ያስፈልጋል። አዎ።
እንዲሁም የመንግስት አፍና ተግባር መቀራረቡን አለመቀራረቡን ከህግ ጋር መጣጣሙን እያሳየ ይቆጣጠርልናል። በህገ መንግስቱ የተረጋገጡ ዋስትና የተሰጣቸው መብቶች አይረገጡ፣ አይጣሱ፣ መንግስታዊ ህገወጥነትና አጥፊነት ተጠያቂ ይሁን ማለትን ያስተምራል። ከዚህ የሚቀድምና ከዚህ የበለጠ የሚያዋጣ ትግል የለም ብለን እኛ በዚች አጥር ውስጥ ፍርፍር ለምንለው ካፌ ሰዎችም ለምንጮኸው ዋስትና ይሰጠናል። እንደዚህ ህጉን ስናውቀው እና የክስ ማንሳት፣ የይቅርታ እንዲሁም የምህረት ህጋችን ማዕቀፍን ማስታወስ የግድ አለብን። አንደኛው ክስ የማንሳት ጉዳይ ነው። ክስ የማንሳት ጉዳይ ማለት ሳይፈረድባቸው በፊት ክስ የሚነሳላቸው ጉዳይ
እንደውም ወደዚህ ከመሄድህ በፊት አብዱ፣ ህገ መንግስቱንም ሆነ ሌሎቹን ህጎች የጽሁፍ ብቻ አድርጎ የሚያስቀራቸውም እኮ ይሄ ነው እኮ።
አለማወቅ።
አለማወቅ፣ አለመጠየቅ፣ ለምን ቀረብኝ አለማለት እነኝ ነገሮች ናቸውና የግድ አንድ ሰው የህግ ሙያ ያለው ሰው ብቻ መሆን የለበትም።
ልክ ነው። በጭራሽ በእያንዳንዱ ሰው በተሰማራበት ሙያ ውስጥ ህጉን ቢያውቅ የግብር ህጉን የተወሰነ part ማወቅ አለብሽ።
አዎ
አንቺ የግብር ህጉን ሙሉ በሙሉ የማወቅ ጉዳይ የግብር አስፈጻሚ ብቻ ሳይሆን ወይም የግብር ነጋዴዎቹን ጉዳይ የሚያስፈጽም ሰው ብቻ ሳይሆን እያንዳንዱ እንዴ ይሄማ እንዲህ አይደለም፣ ይሄማ ቫት ይከፈልበታል፣ ይሄማ ቫት አይከፈልበትም፣ ይሄማ የግብር ምትሞዩ tax return አሞላልሽን ምናምን ብሎ ማወቅ አለበት።
አዎ አዎ
እኔ ይገርመኛል 68 ላይ ደርግ የሰራተኛ ጉዳይ አዋጅን ሲያወጣ 64 68 ማለት በእያንዳንዱ ሰራተኛ ላይ የተንጠለጠለ ማተብ ነበረ፣ ህርዝ ነበረ። 64 68 አንቀጽ 14 ይከለክልልኛል እያለ የሚሟገት እያንዳንዱ ሰው የሰራተኛውን ጉዳይ ያውቀዋል። እንደ 64 አይሆንም።
ህግ ፍዝ አይሆንም።
እንደ 64 68 ሾፌሮች ስለ ትራፊክ ህግ አያውቁም። እንደ 64 68 ሐኪሞች የራሳቸውን የ professional fault በስራ ላይ የሚደርስ አደጋን ለመከራከር ወይም አይታወቅም። ስለዚህ የእያንዳንዱ ሰው ባለ እንትን መሆን የለበትም። ባለ ህግ ለማወቅ ዜጋ ይህንን ማወቅ አለበት። አገሩ አለዛ ለተወሰነ ክፍል ለተወሰነ ቡድን ህግ አስጠባበቃችን የምንሰጥ ከሆነ ተመልሶ
ማወቅ አለበት ነው። አዎ መብታችንን አስረክበን ፍዝ ተመልካች መሆን ነው።
በጣም በጣም ልክ ነው።
እሺ አብዱ ቀጥል፣ አቋረጥኩ፣ ይቅርታ።
ምንም አይደለም። እና አሁን የመጀመሪያው የክስ ማንሳትን ህግ እንየው። በሰፊው የነበረው የክስ ማንሳት ህግ ሰፍኖ የቆየው በ1954 ዓ.ም. የወንጀለኛ መቅጫ ሕግ መሰረት እሱ ይዞት የነበረው የታወቀው አሰራር ነበር። ይሄ በአንቀጽ 122 የተወሰነው ነበረና እሱ ምን ይላል? 122 ክስ ስለማንሳት ይናገርና በወንጀለኛ መቅጫ ሕግ በቁጥር 522 ማለት በድሮ ከባድ የግፍ አገዳደል ወንጀል ወይም በቁጥር 637 ከባድ የወንበዴነት ተግባር ማለት በስርቆት ሆኖ ግን በጨለማ በኃይል ሰብሮ የመግባት አይነት ተግባር መሰረት ከቀረበ ክስ በቀር አቃቤ ሕጉ በተከሳሹ ላይ ያቀረበውን ማንኛውም ክስ በፍርድ ቤት ፈቃድ አንድ በፍርድ ቤት ፈቃድ ከፍርድ በፊት ክሱ በሚሰማበት በማናቸውም ጊዜ ክሱን ለማንሳት ይችላል። አሁን አቃቤ ሕግ ክስ ማንሳት ይችላል። አዎ። በምን ሕግ መሰረት? በዚህ ፍርድ ቤት ፈቃድ መሰረት። ሁለተኛ ክሱን እንዳነሳ በመንግስት ታዝዣለሁ ብሎ አቃቢ ሕግ ለፍርድ ቤቱ ሲያመለክት አቃቢ ሕግ ክሱን እንዲያስነሳ ከመንግስት የታዘዘ መሆኑን ፍርድ ቤቱ ከተረዳ ፍርድ ቤቱ መፍቀድ አለበት። አሁን ያ በማንኛውም ሰዓት ለፍርድ ቤቱ በፍርድ ቤቱ ፈቃድ ያወጣል። ይህንን ለምንድን ነው? በምን ምክንያት ነው ክሱን የምታነሳ? በምን ምክንያት? ስለት ለመውጣት፣ ይህንን ሰውዬ ለማስደሰት ምናምን። አንዱ ይሄ ነው፣ የፍርድ ቤት ፈቃድ ያስፈልገዋል።
ያስፈልጋል።
ሁለተኛው ከመንግስት ታዝዣለሁ ሲል ይህንን የታዘዘ መሆኑን አይቶ okay በምን ምክንያት ነው የሚሉ ምላስ መፍቀድ አለበት ብሎ በፍርድ ቤቱ ያመጣል። ሶስተኛ በቁጥር 119 መሰረት አዲስ ክስ ያልተዘጋጀ እንደሆነ 119 ክሱ እንዲሻሻል ትዕዛዝ ከተሰጠ አዲስ ክስ ይቋቋማል የሚለው ነው። አዲስ ክስ ያልተዘጋጀ እንደሆነ ተከሳሹ ክስ በመቋረጡ ምክንያት፣ ክስ በመነሳቱ ምክንያት ለጊዜው ይለቀቃል ነው የሚለው። ለጊዜው፣ ልብ አድርጊ፣ ለጊዜው ይለቀቃል ነው የሚለው። Discharge ነው የሚለው። ፍርድ ቤቱ ክሱን ለማንሳት ወይም ላለማንሳት ለሚሰጠው ውሳኔ ምክንያቱን መስጠት አለበት። ከዚህ የምንረዳው አንድ በፍርድ ቤት ፈቃድ ፍርድ ቤት ማወቅ እንዳለበት፣ እስረኛው እኮ የፍርድ ቤት ታሳሪ ነው። ማንም ሰው ያለ ፍርድ ቤት ትዕዛዝ ወህኒ ቤት ሊገባ አይችልም። እና ይሄንን አስገባልኝ፣ ዋስ ንፈግልኝ ምን ብለሽ ፖሊስም ሆነ አቃቢ ሕግ ያስገባውን እንትን ከዛ በኋላ እዛው ሆነሽ ለቅቄያለሁ ብለሽ አትችይም። ፍርድ ቤት ማወቅ አለበት። ይሄ ሕግ በዚህ አይነት መልኩ በዚህ አይነት አንጻራዊ ጎደልነቱ በጊዜው ይለቀቃል ነው የሚለው ክስ ማንሳት እና ጊዜ ወዲያውኑ
አዎ ተመልሶ ሊታሰር ይችላል።
አምስተኛውን ያልነገርኩሽ በዚህ ቁጥር መሰረት ክሱ የተነሳ እንደሆነ ክሱን ለወደፊት ለመቀጠል የሚከለክል አይሆንም ይልሻል። እና በዚህ አይነት መልኩ እስከ 1980 ዓመተ ምህረት ድረስ ኖረ። 1980 ዓመተ ምህረት ማለት ደርግ የአቃቢ ሕግ መስሪያ ቤትን Procurator General የሶቪየት አይነት አመጣ። በዛ ለአቃቢ ሕግ እጅግ በጣም ከፍተኛ ስልጣን ሰጠ እና ለአቃቢ ሕግ እጅግ በጣም ከፍተኛ ስልጣን በመስጠቱ ምክንያት የ1980 ዓመተ ምህረት ሕግ በሌላ የራሱ በሆነ ድንጋጌዎች ይሄንን አንቀጽ ተካው፣ ሻረው።
ስልጣን ሰጠ።
ልብ አድርጊ፣ በ80 ዓመተ ምህረት የወጣው ሕግ ይሄንን ሻረው እና ይሄ ከተሻረ 80 ዓመተ ምህረት የወጣው የአቃቢ ሕግ አዋጅ አሁን ቢሻር ይሄ ተመልሶ ነፍስ አይዘራም። የገደለውን ስለገደልሽ የሞተው አይነሳም በሕግም ትርጉም።
እሺ።
እና የወንጀል የማቅረብ የወንጀል ክስ የማንሳት ወይም የመዝጋት ስልጣን ለአቃቢ ሕግ ተሰጠ። በተለይ ደግሞ ከጥቅምት 86 በኋላ አዋጅ ቁጥር 73/86 ፍትህ ሚኒስቴርንና አቃቢ ሕግን እንደገና ያዋሃደው፣ ፍትህ ሚኒስቴርንና አቃቢ ሕግን አንድ ያደረገው፣ ጠቅላይ አቃቢ ሕጉን ፍትህ ሚኒስትሩ ያደረገው ሕግ ከወጣ በኋላ ክስ ማንሳትን ነገር የሚገዛው ሕግ የት ቦታ ነው የተወሸቀ የሚመጣው? የአስፈጻሚ አካላትንና ስልጣን ለመተግበር ለመወሰን በሚወጡ አዋጆች ለፍትህ ሚኒስቴር በሚሰጠው ስልጣንና ተግባር ውስጥ ነው። የፍትህ ሚኒስቴር ስልጣንና ተግባር በሚወስነው እና ለነገሩ ቅድም ያልኩሽ የተሻረው ሕግ በ80 ዓመተ ምህረት የወጣው ብቻ ሳይሆን በ85 ዓመተ ምህረትም የወጣው ሕግ የአቃቢ ሕግን ሌላ ለማቋቋም የወጣው ሕግ ያንን የ122 ያልኩሽን የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥሩን የክስ ማንሳት ሕግን እሱንም እንደገና ሽሮት ነበር። ስለዚህ ያኛው በመሻሩ ምክንያት አይደለም ያ የተሻረው፣ እንደገና በመሻሩ ነው። እና በዚህ መካከል ከዛ በኋላ ፍትህ ሚኒስቴር የሚሰጥ ስልጣን ነው የክስ ማንሳትን ስልጣን ሲገዛ የነበረው። ይሄ ራሱ ጎደሎ አለበት። ግን ከዛ የበለጠ ምን ይላል?
በአዋጅ ቁጥር 487 87 ላይ የወጣው ህግ በህግ መሰረት የወንጀል ክስ ያነሳል ይላል። የፍትህ ሚኒስቴርን ስልጣን ሲደነግግ ልብ አድርጊ፣ በህግ መሰረት የወንጀል ክስ ያነሳል ነው። አሁን ጥሩ የወንጀልን ህግ የሚያነሳበት የህግ አለን ወይ ነው?
ህጉ
አልነበረንም። ከዛ በኋላ 471 98 ደግሞ በ87 እንደዛ አለ። በ98 ደግሞ አሁንም በህግ መሰረት ወንጀል ክስ ያነሳል አለ። በ2003 በቂ ምክንያት ሲኖር በህግ መሰረት ክሱን ያነሳል አለ። በህግ መሰረት አሁንስ ህግ አለ ወይ?
ህግ
በቂ ምክንያት መኖሩን የሚደነግግ ህግ አለ ወይ? ይሄንን ጥያቄ አይመልስም። እንደገና ህዳር 2008 ዓመተ ምህረት እየተሻሻለ በየጊዜው እየተሻሻለ የሚመጣው እሱም ደግሞ በቂ ምክንያት ሲኖር በህግ መሰረት ክሱን ያነሳል ይላል። ይሄ መቼ ነው? ህዳር 2008 ዓመተ ምህረት። ህዳር 2008 ዓመተ ምህረት ማለት የአምስተኛው ፓርላማ የመጀመሪያ ዓመት አዲስ አደረጃጀት አድርጎ የአስፈጻሚ አካላትን ስልጣንና ተግባር እንደገና በአዲስ ያቋቋመበት ነው። ህዳር 2008 በቂ ምክንያት ሲኖር በህግ መሰረት ክሱን ያነሳል ህግ እስከ ሚያዝያ ድረስ ሲሰራ ቆየና በአዋጅ ቁጥር 943 2008 ሚያዝያ ላይ ጠቅላይ አቃቢ ህግ ፍትህ ሚኒስቴርን ሰረዘና ጠቅላይ አቃቢ ህግ እንዲባል አደረገ። በሱ ስልጣን መሰረት ደግሞ የፌዴራልን መንግስት በመወከል የወንጀል ክስ የመመስረት ስልጣን የተሰጠው፣ የወንጀል ወንጀል እንዲከራከር የተሰጠው አቃቢ ህግ ምን አለው? ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ክስ ያነሳል። በህግ መሰረት የሚል ቀረ። ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ክስ ያነሳል። የተነሳ ክስ እንዲቀጥል ያደርጋል። ሆኖም ለምን እንደተባለ አላውቅም፣ ጉዳዩ ሀገራዊ ይዘት የሚኖር ሲሆን ጠቅላይ ሚኒስትሩን በማማከር ክስ ስለሚያነሳበት አግባብ መመሪያ ያወጣል ብሎ ታረፈው። ልብ አድርጊ፣ በህግ መሰረት ክስ ያነሳል ይል የነበረውን አሁን ለህዝብ ጥቅም አስፈላጊ ሆኖ ሲያገኘው ክስ ያነሳል ማለቱ ብቻ ሳይሆን ክስ የሚያነሳበትን ህግ ደግሞ ከሌለው ህግ ወደ ራሱ አቃቢ ህግ ለራሱ በሚያወጣው ጠቅላይ ሚኒስትሩን ብቻ ከሚያማክርበት በስተቀር መመሪያ ያለ በስተቀር ሌላ ባዶ አደረገው። ይሄ ልክ አይደለም፣ ተው ሊባል ይገባል። ይሄንን ግን ልክ እንደ ኳስ ጨዋታው መመሪያ ሲሰጥ እጁን ሲያወራጭ አሰልጣኙ ምናምን እንደምናየው አናየውም። የአቃቢ ህጎቻችንን የመንግስቶቻችንን የምናምን እጅና ምልክት ሁልጊዜ አናይም። እሱ ያለው የት ነው? ነጋሪት ጋዜጣ ላይ። ነጋሪት ጋዜጣው ትንሽ አስተርጓሚ ያስፈልገዋል። ትንሽ ጠንቋይ መቀለብ ይፈልጋል። እና ይሄንን ነገር አናውቀውም። እና አቃቢ ህግ በህግ መሰረት ክስ ያነሳል የሚለው የድሮ ህግ አለ ወይ የሚል ጥያቄ አለው። አሁን ደግሞ ለህዝብ ጥቅም አስፈላጊ ሆኖ ሲገኝ ምን ማለት እና ከሚያዝያ በኋላ የወጣው ህግ የበለጠ ህጉን መሰረት የሌለው የሚንቀጠቀጥ የሚንቀረቀብ ይዞ የሚጠፋ አደረገው። ለምን ክስ እንደፈለገ ያነሳል? እንደፈለገ ማለት ነው።
ምን ማለት ነው? ለህዝብ ጥቅም ሲባል የሚባለው ነገር
ምን ማለት ነው? እሱን ለህዝብ ጥቅም ማለት ምን ማለት ነው? ከዛ በኋላ ደግሞ ያነሳውን ክስ አስፈላጊ ሲሆን ይቀጥላል ይልሻል። አሳዛኝ ነው ይሄ። እና ይሄ ብቻ አይደለም። እና ይሄ የዘፈቀደ ስራ ማድረጉ አይደለም። በዚህ ላይ የወታደራዊ ወንጀል ክስ እንዲቋረጥ የማዘዝ ስልጣን የተለየ ህግ አለው። Criminal justice ይባላል። በወታደራዊ ፍርድ ቤቶች ስር የሚወድቅ ክስ አለ። የወታደራዊ ፍርድ ቤቶች የሚያዩቸው እና እሱ ደግሞ ሌላ የራሱን የቻለ ልብ አድርጊ። ወታደራዊ ፍርድ ቤት ያ ወታደር ነው ይተዋቸው እርስ በርሳቸው የምትየው አይደለም።
አዎ።
ከዛ ጋር የወታደራዊ ወንጀል ክስ እንዲቋረጥ የማዘዝ ስልጣን ልብ አድርጊ፣ ሚኒስትሩ የመከላከያ ሚኒስትሩ የሚከተሉትን መስፈርቶች ከተሟሉ በወንጀል ህጉ በወታደራዊ ፍርድ ቤቶች የስነ ነገር ስልጣን ስር የሚወድቁ የወንጀል ክሶች እንዲቋረጥ ሊያዝ ይችላል። ተከሳሽ በወታደራዊ የወንጀል ድርጊቱ የተጸጸተ እንደሆነ ልብ አድርጊ፣ ክሱ ቢቋረጥ በተቋሙም ሆነ በአገር ላይ የሚያስከትለው ከፍ ያለ ጉዳት አይኖርም ተብሎ የሚገመትና ተከሳሹ መልካም ዜጋ ሆኖ ለተቋሙ ወይም ለአገር በጎ አስተዋጽኦ ያበረክታል ተብሎ እምነት የሚጣልበት ከሆነ፣ የተከሳሽ የዘወትር ባህሪው መልካም የነበረና የቀድሞ የወንጀል ሪኮርድ የሌለበት ከሆነና ወታደራዊ ወንጀሉ ከተቋሙ ገንዘብ ወይም ንብረት ጋር የተያያዘ ከሆነና ተከሳሹ በገንዘብ ወይም በአይነት ወይም በአገልግሎት ለተቋሙ ካሳ የከፈለ ወይም ለመካስ የሚጸና ቃል የገባ እንደሆነ፣ ወታደራዊ ወንጀሉ ከሌላ መደበኛ ወንጀል ጋር ተጣምሮ ክስ የተመሰረተበት ከሆነ ክስ የማቋረጥ ትዕዛዙ ለወታደራዊ ወንጀል ብቻ ተፈጻሚ ይሆናል እያለ ለወታደራዊ ወንጀል ወታደራዊ ፍርድ ቤት ለሚያየው ጉዳይ ደግሞ ሌላ ራሱን የቻለ ሕግ ያወጣል። ይሄ አገር በተለያየ ህግ እንድትተዳደር ያደርጋል።
እኔ እንደሚገባኝ የወታደራዊ ወንጀል የሚባለው ከሀገር መክዳት ጋር የተያያዘ ይመስለኛል።
ብቻ አይደለም። እዛ ውስጥ የሚሰራ የተለያዩ ወንጀሎች አሉ፣ በህግ የተደነገጉ ናቸው።
እሺ፣
እነሱ ብቻ አይደለም፣ ሲቪሎችም እዛ ውስጥ ወታደራዊ ወንጀል ሰሩ የሚባልበት ሁኔታ አለ እና እንዲህ አይነት ክስ የማንሳት ጉዳይ ግልጽ አይደለም፣ ህግ የለውም፣ የጨዋታ ህግ የለውም።
ግልጽ
እና ከሁሉም በላይ ደግሞ አስደንጋጩ ክስ ከተነሳ በኋላ አስፈላጊ ሲሆን መቀጠል ይችላል ይላል።
እንደገና
ምን ማለት ነው? ከዚህ የበለጠ blackmail ማድረጊያ መሳሪያ አለ ወይ? ማለት ታሳድጇዋለሽ፣ ሰውን በይርጋ የማይታገድ ከሆነ፣ የይርጋ ህግ እንደተጠበቀ ሆኖ በይርጋ የማይታገድ ከሆነ ክስ አነሳኋለሽ፣ በፈለገ ሰዓት ጠባይሽን እያየ፣ በተለይም ደግሞ አንድ ሁለገብ መሳሪያ አለ፣ የሽብር ህግ የሚባል። አንድ ሁሉንም አቀፍ ሽብር ማድረግ ትችላለች። ሁለት ይርጋ የለውም እሱ የመክሰስ በሽብር ህጋችን መሰረት። እና አሁን ይሄ ጠቅላይ አቃቤ ህግ ሪፎርም፣ ተሐድሶ፣ ህዳሴ እናደርግባቸዋለን ካላቸው ጉዳዮች መካከል በመካከለኛ ደረጃ አንደኛው የወንጀል ስነ ስርዓት ህግን የማሻሻል ነው። የተሻሻለውና ቀርቧል የተባለው የወንጀል ስነ ስርዓት ህግ በዚህ ረገድ ምን ይላል? ክስ ማንሳትን በሚመለከት የቀረበው አቃቢ ህግ ፍርድ ከመስጠቱ በፊት ማናቸውም ጊዜ ያቀረበውን የወንጀል ክስ ለፍርድ ቤቱ በማሳወቅ ማንሳት ይችላል። ልብ አድርገው፣ የድሮ በፍርድ ቤት ፈቃድ ነው የሚለው። ይቅርታ ይደረግልኝና ባለስልጣኖቻችን ከዚህ የበለጠ ፍርድ ቤት መድፈር ትምህርት ተጥቅሱታል ወይ? ድሮ ፍርድ ቤት አሳውቀህ በፍርድ ቤት ፈቃድ ያለውን ለምንድን ነው በፍርድ ቤት በማሳወቅ ብቻ? ሁለት አዎ፣ እሱን አስፈቅደሽ ዋስ አጽናልኝ እያልሽ በ24 ሰዓት ያቅርብ ያለው በጊዜ ቀጠሮ ምናምን እያለው ሄደው።
መጀመሪያ አሳሪው ፍርድ ቤት ሆኖ ሳለ
ከዛ ሁለተኛው አቃቢ ሕግ በተከሳሹ ላይ ያቀረበውን ክስ ካነሳ ፍርድ ቤቱ መዝገቡን በመዝጋት ክሱ ለጊዜው እንዲቋረጥና ተከሳሹ ማረፊያ ቤት የሚገኝ እንደሆነ እንዲለቀቅ ትዕዛዝ መስጠት አለበት፣ ግዴታ ነው። በክሱ ምክንያት የተያዘ ወይም የታገደ ንብረት ካለ እንዲለቀቅ ወይም እግዱ እንዲነሳ ትዕዛዝ ሊሰጥ ይችላል። May ነው። በወንጀል ሕጉ ስለ ይርጋ የተደነገገው እንደተጠበቀ ሆኖ አቃቢ ሕግ በማንኛውም ጊዜ ክሱን ሊያንቀሳቅስ ጉዳዩ ከተቋረጠበት ይቀጥላል፣ ሲያንቀሳቅስ ይቀጥላል ይልሻል።
ይቀጥል።
አሁን ይህንን የመሰለ ፈረንጆች precarious የሆነ የገደል ላይ ሳር ናዳ መጦ የሚያጥለቀልቀው ምናምን ሊኖር ይችላል። ምልሽ 97 ላይ ልመለስና አንድ ይህንን ጉዳይ እስቲ በምሳሌ እናንሳው። 97 ላይ ዋና ትልቁ ቅንጅቶች የተከሰሱበት፣ ቅንጅቶች እንበላቸው የተከሰሱበት የ98 ክስ ታህሳስ 6 98 ዓመተ ምህረት 1998 ዓመተ ምህረት የተመሰረተ በ131 ተከሳሾች ላይ ነበረ ክስ የተመሰረተው እና እነማን ናቸው ዝርዝሩን እንተው። አንድ 10 ያህል ድርጅቶች አሉ፣ ፓርቲዎች ማለት ነው። ፓርቲዎችና አሳታሚዎች፣ ፋሲል አሳታሚ፣ ሲሳይ አሳታሚ፣ ሰርካለም አሳታሚ እና ፓርቲዎች መኢአድ፣ ዴፓ፣ መድህን፣ ኢዲሊ 10 ያህል ተቋሞች አሉ። የመኢአድ አባላት ራሱ 24 ምናምን፣ እሱን ዝርዝር ውስጥ ትንንበል እና በዚህ ክስ ዞሮ ዞሮ በመጨረሻ ላይ ይመስለኛል የማስታወስ ኃይሌና ማስታወሻ ካልካዱኝ በስተቀረ ብይን የተሰጠው የጥፋተኝነት ውሳኔ የተሰጠው ሰኔ 4 99 ዓመተ ምህረት በ41 ተከሳሾች ላይ ጥፋተኝነት ውሳኔ የተሰጠ። ከዛ ከ131 መካከል ውስጥ ከሁሉም ክስ ነፃ የወጡ ነበሩ። መከላከል አያስፈልጋቸውም ተብሎ የተሰናበቱ ነበሩ። ከዛ በፊት ግን ክስ የተነሳላቸው ሰዎች ነበሩ። ይሄ ሚያዝያ 24 98 ዓመተ ምህረት ነው እና ክስ ከተነሳላቸው 18 ሰዎች መካከል ብዙዎቹ በሌሉበት የተከሰሱ ናቸው። በሌሉበት ከተከሰሱትና ክሱ በመካከል ከተነሳላቸው እኮ ነው የምልሽ፣ ፍርድ ከመሰጠቱ በፊት ከተነሳላቸው መካከል ንጉሴ መንገሻ፣ አዲሱ አበበ፣ ሰለሞን ክፍሌ፣ ትዝታ በላቸው፣ አዳነች ፍስሐዬ፣ ከሬዲዮ ልውጣልሽና ካሳ ከበደ የመሳሰሉት አሉ እና ብዙ ናቸው፣ 18 ናቸው ክስ የተነሳላቸው ናቸው።
ከመሰጠቱ በፊት ቪኦኤ እዛው ነው። አሁንም እነኚህ ክስ የተነሳላቸው
እና ያኔም በነበረው አሁንም ባለው ክስ ማንሳት ማለት አስፈላጊ ከሆነ የወንጀል ሕጉ ስለ ይርጋ የተደነገገው እንደተጠበቀ ሆኖ አቃቢ ሕግ በማናቸውም ጊዜ ክሱን ሊያንቀሳቅስ ጉዳዩን ከተቋረጠበት ሊቀጥል ይችላል ማለት ክስ ማንሳት ብቻ ሳይሆን ክስ ሊቀጥል ይችላል ብሎ እንዲህ አይነት ምን ማለት ነው? እዩ፣ ተመልከቹ።
መደምደሚያ ያስፈልገዋል ነው።
አዎ እንዴ ነገር አለበት እኮ፣ ወይ ገሃነም ትገባለህ ወይ ገነት ትወርሳለህ ነው።
ሕግ ግልጽ ያለና
በመቀቄ ያንተ ቆይ ያንተ ይቆይ እየተባለ ከዕለተ ደይን ማለት የለበትም። ይህንን እንዲህ አይነት ህግ ማየት አለብን። ዝም ብሎ አንገታቸው ላይ የተንጠለጠለ ጎራዴ በማናቸውም ጊዜ በሪሞት ምናምን የሚደረግ ማድረግ ብዙ ይጎዳል። ይሄ በጣም ብዙ ይጎዳል። እና
አብዱ እንደው ከዚሁ ጋር አብረህ ብታየው ለምሳሌ አሁን እስክንድር ነጋና አንዱዓለም አራጌን ጨምሮ ነው የሚለው፣ በዛ መዝገብ ውስጥ ያሉትን ሰዎች በሙሉ ማለት ነው ይሄ ነገር።
አዎ እንግዲህ ያ በስንት መዝገብ ተከሰሱ እርግጠኞች አይደለንም። ግን አንድ በ2004 ነው የተከሰሱበት፣ 24 ተከሳሾች የተከሰሱበት መዝገብ እናያለን። እና እዛ ውስጥ አሁን እስቲ አንቺ እዛ ውስጥ ከተጠሩት ውጪ የሚታወቁ ሰዎችም ሌሎች አሉ። በዚህ ውስጥ ብቻ ነው ወይ የተከሰሱትም? እሱን እርግጠኛ አይደለሁም።
አዎ እንግዲህ አንዱዓለም አራጌ፣ እነ ናትናኤል መኮንን አለፍ አለፍ እያልኩ ነው፣ ክንፈ ሚካኤል ደበበ፣ ምትኩ ዳምጤ፣ እስክንድር ነጋ፣ አንዳርጋቸው ጽጌ አለ፣ ብርሃኑ ነጋ አዎ
በሌለበት ነበር የተከሰሰው እሱ። ብርሃኑ ነጋም በሌለበት ነበር የተከሰሰው።
አዎ እንግዲህ እዚህ ውስጥ
እና ይሄ የ2004 ክስ ነው። በዚህ ነው ወይ የተፈረደባቸው የሚል አለ።
እና አብይ ተክለማርያም፣ መስፍን ነጋሽም አሉበት እዚህ ውስጥ በሌሉበት። አዎ
አዎ፣ እና በሌሉበት ነው የተከሰሱት። እና እንግዲህ አሁን የድሮው ክስ የማንሳት ጉዳይና አሁን እነዚህ በይቅርታ በምናምን የተደረገ ስለሆነ ወደ ሌላው ንግባ፣ ወደ ይቅርታው ሕግ እንምጣ። ሌላው እንግዲህ የይቅርታና የምህረት ሕጉ ነው። እና ቅድም እንዳልነው ሕገ መንግስቱ በአንቀጽ 28 በዚህ international ወንጀሎችና በጣም ብርቱ ወንጀሎች ዘር ማጥፋት፣ በስብዕና ላይ ወንጀል መፈጸም፣ ድራሽ ማሳጣት፣ ይሄ torture ምናምን እሱ በይቅርታም በምህረትም አይታለፍም። ባይሆን የሞት ፍርድ ወደ ዕድሜ ልክ ይቀየራል ነው የሚለው።
ይቀየራል።
እሷም ይህቺ አንቀጽ 28 ህገ መንግስት ሲረቀቅ እዛው ክርክሩን ስንሰማ የውጭ ተጽዕኖ ነው ይችን የሞት ፍርዷን እንኳን እናስቀራት የተባለው። እና ይሄ ይቅርታ እና የምህረት ህጉ በመደበኛነት እንዳልኩሽ ክልሎች በዓመት ሁለት ጊዜ እንደሚሰጡ 95 ዓመተ ምህረት ጀምሮ እስከ ጥር 2003 ድረስ 2004 የወጣ መረጃ እንደሚያሳየው 62217 ይቅርታ የተሰጠ መሆኑን በእነዚህ እስከ 2003 ድረስ እና በየጊዜው ፌዴራል በዓመት 3 ጊዜ፣ ክልሎች በዓመት 2 ጊዜ እንደሚሰጡ ምን ይነግርሻል።
በመደበኛው
ይቅርታና ምህረት ግን ጋዜጠኞቻችንም ጋዜጦቻችንም ባለስልጣኖቻችን ጭምር ከፍተኛ ባለስልጣኖች ጭምር ተመሳሳይ ተወራራሽ ቃላት አድርገው ይጠቀሙበታል። ይሄ ግን ልክ አይደለም። ይቅርታ የተለየ ነው፣ ምህረት የተለየ ነው። ይሄንን ላብራራ። ፍርድ ከተሰጠ በኋላ የሚወሰድ የመጨረሻ ፍርድ ከተሰጠ በኋላ የሚወሰድ በሙሉ ወይም በከፊል የሚለውጥ እርምጃ ነው ይቅርታ። ይቅርታ የማድረግ ስልጣን። ምህረት የማድረግ ስልጣን ግን አንድ የተፈጸመ ወንጀል ክስ ያልተመሰረተበት ከሆነ ክስ እንዳይመሰረትበት፣ ተመስርቶበት ከሆነ እንዲቆም፣ የፍርድ ውሳኔ የተሰጥቶበት ከሆነ እንዳይፈጸም የማድረግ ስልጣን ነው። ይቅርታ በአንድ የተፈጸመ ወንጀል የተሰጠ የመጨረሻ የፍርድ ውሳኔ ቅጣት እንዳይፈጸም በመፈጸም ላይ ካለም እንዲቋረጥ ማድረግ ነው። አራት ልዩነቶች አሉ በይቅርታና በምህረት መካከል። ይሄንን አንድ ላሳይ፣ ብዙ ሰው የሚምታታበት ስለሆነ ይሄንን እናሳይ። ምህረት በአንድ የወንጀል ድርጊት ላይ መመስረት የነበረበት ወይም የተመሰረተ ክስን ከማገድ ወይም የተወሰነ የፍርድ ውሳኔን ከመሰረዝ አልፎ ወንጀሉ ከስር ከመሰረቱ እንዳልተፈጸመ ያደርጋል። ወንጀልም አልተሰራም። ይቅርታ ግን የተወሰነ ቅጣትን በሙሉ ያነሳል ወይም ይሰርዛል ወይም ይቀንሳል እንጂ የተፈጸመው ድርጊት ወንጀልነት ግን እንዳለ ይቆጠራል። ይቅርታው ያነሳው፣ የሰረዘው፣ የቀነሰው የወንጀሉን ቅጣት ብቻ ነው። Record አለብህ ወይ? አዎ አለብህ። ምን አድርገህ? አገር በማሸበር ወንጀል ተሰማሽ?
ገብቶኛል። አዎ ያኛው የመሻር ነው።
ይሽረዋል፣ ይሽረዋል። እና ይቅርታው ያነሳው የሰረዘው የቀነሰው የወንጀሉን ቅጣት ብቻ ነው። በዛ ቅጣቱን ያስከተለው የተጣሰው የወንጀል ሕግ በፍርድ ቤት የሰጠው የፍርድ ውሳኔ ኃይል ግን ሳይነካ እንዳለ ይቆያል። አንተ በወንጀል ተከሰሃል። የመሰየም ካለ አሁን ለምሳሌ ስራ ለመግባት ከፈለገ record የሌለህ መሆኑን አሳይ ካለ መሰየም፣ ፍርድ ቤት መሰየም ማለት መልካም ስሙን እንደገና የማደስ ማለት። ሁለተኛው ምህረት ክስ ከመመስረቱ አስቀድሞ እስከ መጨረሻ የፍርድ ውሳኔና አፈጻጸም ድረስ ባለው ሂደት ውስጥ ይደረጋል። ይቅርታ ግን የሚደረገው ከፍርድ ውሳኔ ከመጨረሻ በኋላ ነው። ሶስተኛው ምህረት የሚደረገው ወንጀሉን ለፈጸሙ ግለሰቦች ሳይሆን ለተፈጸመው ወንጀል ነው። ወንጀሉን ወይም ተፈጸመ ለተባለው ወንጀል ነው። ወንጀሉን ፈጽመው ያልታወቁ ያልተደረሰባቸውን ሰዎች ጭምር ምህረት ተደርጎላቸዋል ማለት ነው፣ ያልተከሰሱም ቢሆን። ይቅርታ ግን የሚደረገው የተደረገው ወንጀሉን ለፈጸሙትና ቅጣት ለወሰነባቸው ሰዎች ነው። አራተኛ ምህረት የሚደረገው በአብዛኛው ለከፍተኛ ወንጀል ነው። ምህረት አድራጊውም ካስፈጻሚው የስልጣን አካል በሆነ ፓርላማ ነው። ምህረት የሚደረገውም በአዋጅ ነው፣ ፕሬዝደንቱ አይደለም። ይቅርታ የሚደረገው ግን በአስተዳደር አካላት ውሳኔ ነው። እነዚህን ልዩነቶች ማወቅ ብቻ ሳይሆን አሁን ያሉትን ህጎቻችንን መፈተሽ፣ ማብራራት እንደገና ማቋቋም ያስፈልጋል። ቅድም ካልኩሽ የክስ ማንሳት ጀምሮ ይህ ደግሞ በተለይ የህግ አወጣጥ ስርዓት ውስጥ አሁን ብዙ ህጎች እናሻሽላለን የተባለው የወንጀለኛ መቅጫ ህጉን የ1949 ዓመተ ምህረትን የወንጀለኛ መቅጫውን ያሻሻለውን ህግ በ1996 ዓመተ ምህረት የተሻሻለው ወንጀለኛ መቅጫ ከግንቦት 1 ቀን 97 ዓመተ ምህረት የጸናውን እና ያንን ህግ ስታይ በሙያ በብስለት አኳያ በጣም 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 ብዙ ማፈር አለብን። አስቸጋሪ ነው እና በተለይም በህግ አወጣጥ ስርዓት ውስጥ ከየትኛውም ፓርቲ ፍላጎትና መሐላ ውጪ የሆነ፣ ከቡድናዊ ቁጥጥርና ታማኝነትና ወገናዊነት የተላቀቀ፣ ለማንም የፖለቲካ ቡድን ታማኝና ደባይ አገልጋይ ያልሆነ፣ ለፓርቲም ሆነ ለየትኛውም አድሎ አይኑ የተጋረደ፣ በተጠያቂነትና በስነ ምግባር የሚገዛ የህዝብ አገልጋይነት ማለት civil service የሰው ኃይል ያስፈልጋል። እዛ civil service ውስጥ የፓርቲ አባል ቢኖር፣ እዚህ ሸገር ውስጥ የፓርቲ አባል ቢኖር፣ ቢቢሲ ውስጥ አንድ ጊዜ እንደውም አንድ ያመጡት ነበረ የፓርቲ አባል ምናምን የሆነ፣ በስራው ውስጥ ግን ጨርሶ እሱም ተናግሮ አያውቅም፣ አይታይበትም። እና የፓርቲ ዝንባሌሽ ዜናሽ ውስጥ ሲንጸባረቅ አታዩም። ዜናሽ ላይ ሪፖርት ስታደርጊ እዛች ኮረጆ ውስጥ ለመጣል ስትገቢ ካርድሽን ለማን እንደምታደርጊ አታስታውቂም። በዜናሽ ላይ ቅንጅትን ትመርጫለሽ፣ ኢህአዴግን ትመርጫለሽ። ዜናሽ ላይ አያስታውቅም። ፀሐይ በምስራቅ ይወጣል፣ በምዕራብ ይወጣል ነው በቃ።
ሲቪል ሰርቪሱም እንደዛ መሆን አለበት።
ሲቪል ሰርቪሱ እንዲህ አይነት መሆን አለበት እና ፓርቲ አባል እንዳይሆኑ አድርጓቸው አይደለም። ጥንካሬያቸው በገለልተኝነታቸው ለስራ አደራቸው በመታመን ጥንካሬያቸው የተመረጡና ለባለስልጣን እውነትን ተናግረው እመሸበት የሚያድሩ መሆን አለባቸው። ደግሞ አያስፈራም። እመሸበት ማደር ዲሞክራሲ ውስጥ አያስፈራም። እና እንዲህ አይነት ነገር ነው።
ይህን እንፈልጋለን።
እንዲህ አለ ለማንኛውም አይነት ፓርቲም ሆነ ብሔርተኛ አድሎ አይኑ የተጋረደ የሁሉም የጋራ አለኝታ ሆኖ ለመታየት የበቃ ተቋም ለመመስረት ቅድም እንዳልኩሽ የፓርቲ አባልነት ክልከላ ማወጅ አያስፈልግም። እከሌ ወታደር ውስጥ ፓርቲ አባል አይሆንም ምናምን ብቻ አያስፈልግም። በቃ እንደዛ ታደርጊዋለሽ።
ተቋሙን ማጽዳት ብቻ ነው።
አዎ፣ በቃ እንደዛ ታደርጊያለሽ። አሁን ለምሳሌ የዚህ የአሜሪካ ኮሚቴዎች፣ አሁን የእኛም ኮሚቴ ቋሚ ኮሚቴ የሚባሉት ከስር ስነስም አይጠሬ ሰራዊት አላቸው። ባለሙያዎች ይነግሯቸዋል። ይሄ ይቅርታ ማድረግ ማለት ይሄ እንደዚህ international ነው፣ ኢትዮጵያ የገባችው ግዴታ አለ፣ ህጎቻችን እንደዚህ ነው የሚሉ ከዚህ ጋራማ ይጣረሳል ብሎ እውነቱን ለመናገር ይችላሉ። እኛ ግን አዎ በስራ አላቸው።
ቋሚ ኮሚቴዎቹ ባለሙያ ከስር የባለሙያ ሰራዊት ሲኖራቸው
አዎ፣ the field commanders of the parliament ይባላሉ በአሜሪካ ውስጥ። እነሱ አሏቸው የሚያስታጥቋቸው እንጂ ከአሪዞና ከአርካንሳ ገጠር ውስጥ የሚመጣ አለበት እኮ እዛ እንደሱ አይደለም። ሙያው ያደርጉታል። በህግ ምን ያህል ቢሰሉም ቢፈተጉም፣ አዎ ባለሙያ tradition ኑን ባህሉን Institutional memory ውን ትውስታውን የሚያስታጥቋቸው ምናምኖች አሉ እና እነሱ አይነት ጠንካራ ሰዎች ብቻ ሳይሆን ደግሞ ምርጥ ህግ ወርቅ ህግ ወጥቶም ሊያሰራው ከሚችል ሁኔታ ጋር እስካልተገናኘ ድረስ ፋይዳ ቢስ ነው።
ተወካዮቹ ባለሙያ ያስፈልጋል። መኖር አለበት ነው።
ፋይዳ ቢስ ከመሆን አልፎም ሊዘነጋ ከዚያም ብሶ በአሳሳች መንገድ የመተርጎም ጥቃት ሊደርስበት ይችላል። ህጎቻችንን እንደዛ አይነት ሲፈጸሙ አይተናል። አንድ ጥያቄ ልንጠይቅ እንደው አድማጮቻችንን፣ መንግስት ስለሚያስራቸው ስለሚፈታቸው ሰዎች የሚባለውን ይሰማሉ? የሚባለውንስ ሰምተው የሚያቀርቡለትና ሳይሸራርፉ ምን ሳይሉ የሚነግሩታል ወይ? ይህንን እንናገር፣ እኛ የምንሰማውን እንናገር። ቢያንስ ቢያንስ እሱ ሰምቶ አይ የጠላት ወሬ ነው ምናምን ማስተባበል ነው። በደንብ አድርጎ መከራከር አለበት እና የጠመደውን ሰው ወንጀል ለጥፎ ይከሳል ይባላል። ከሌሎች መካከል ይሄ ብቻ አይደለም፣ ዳኛ አልተሟለም በሚል አይነት ዘዴዎች እስር ቤት ያከርማል ይባላል። ለፕሮፓጋንዳ ይበጀኛል ወይም መሳሪያ ይሆነኛል ያለውን በፖለቲካ ውሳኔና ክስ በማቋረጥ ይፈታል ይባላል። በተቃራኒው ያሰርካቸውን ተቃዋሚዎች ፍታና ውጥረት አርግብ ሲባል ደግሞ በፍትህ ስርዓት ውስጥ ጣልቃ አንገባም ይላል ይባላል። ይሄ ምንድን ነው? በመሳሪያ በተሰጠህ ስልጣን ትባልጋለህ ማለት እኮ ነው። ይሄንን ዝም ብሎ ማለፍ ንቆ ማለፍ ሳይሆን መልስ መስጠት ለራሴ የሚጠቅመኛል ብሎ መልስ መስጠት አለበት።
ህመሙን ማወቅ አለበት ነው።
አዎ። እና አሁን ልብ አድርጊ፣ በዚህ ባለፈው ሳምንት ዜና ላይ ተወሰነ ደረጃ ዜናው ተሟላ ባይሆንም ማለት እስካሁን ድረስ እኔና አንቺ ይሄንን እስከምንነጋገር ድረስ ፕሬዝደንቱ ስለማጽደቃቸው ወህኒ ቤት ስለመድረሱ አናውቅም እና የተለየ ፍንጭ አይተናል። ከታህሳስ 3 21 እስከ 21 የቆየው ስብሰባ የተወሰኑባቸው ጉዳዮች አንዳንድ ጥያቄዎችን እንድንጠይቅ ያደርገናል። ይሄ ኢህአዴግ በራሱ መሐላ ላይ ብቻ የተመሰረተ ነው ወይ? የህዝብ ትግል ግፊት የለበትም ወይ? በአባል ፓርቲዎች መካከል የተፈጠረው የተወሰነ ልዩነት የኃይል ሚዛን ለውጥ ማስከተሉ አይደለም ወይ የሚል ያሳይሻል። ይሄ ለምንድን ነው እንደዚህ የምንለው? በዚህ ሳምንት ውስጥ ሳይሆን አይደለም እንዴ፣ በጣም ጥሩ ነው እንጂ ይሄንን ነው የምንፈልገው።
ይሄ ክፋት አለው ማለት ሳይሆን
ዞሮ አሁን በድርድር ውስጥ የሚባለውን አለ ራሱ ከሚፈልገው በላይ አይሰጥም፣ ቢሰጥም ለሚጠቅመው ነገር ነው የሚባለው የሚታመው። እና እነዚህ የሰማናቸው በቅንጥብጣቢ የሰማናቸው ምልክቶች የሚመጣውን ጠቋሚ ሊሆኑ ይችላሉ፣ ወይም ዝም ብሎ የአይን ጥብርብር ይሄ የአይን
ነጸብራቅ ብቻ ናቸው ወይ?
ሚራዥ አይነት ነገር ነው ወይ? እና ልብ አድርጊ
እኛ ስር የሰደደ እንዲሆንልን ነው እኛ የምንፈልገው።
ስር እና ልብ አድርጊ፣ አሁን ይፈታሉ ከተባሉ መካከል የኦነግ አባላት 124 ከ417፣ የግንቦት ሰባት እነዚህን እኮ በአደባባይ ምክንያት ከሌለ በስተቀርና እንደዚሁ በጣም ማንሳት አትችይም እኮ።
አዎ።
የግንቦት ሰባት አባላት፣ የአልሸባብ አባላት እስቲ ልብ አድርጊ፣ ቁጥራቸው አልተገለጸም እንጂ እነዚህ የሆኑ ይፈታሉ ተብለናል። ልብ አድርጊ፣ ኦነግ፣ ኦብነግ፣ ግንቦት ሰባት፣ አልሸባብ፣ አልቃይዳ ማለት አራተኛው የኢትዮጵያ ሕዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን 2003 መጨረሻ ላይ አሸባሪ ድርጅቶች ብሎ የሰየማቸው ናቸው። ይሄ ራሱ በራሱ ምክንያት ከሌሎች መካከል በሕግ ህልውና ማጣትን ያስከትላል። እነዚህን ድርጅቶች ሀገር ውስጥ ቢሆኑ ሽብርተኛ የተባለውን ድርጅት ንብረት ማገድን፣ መያዝን፣ መወረስን ያስከትላል። አንዳንድ ሰዎች የተባሉት ሰዎች የኦነግ ወዘተ አባላት የተባሉ እንጂ አይደሉም ብለው ሲከራከሩ ሰማለሁ። እና እነዚህ አይደሉም ይሉናል። የኦነግ አባላት ተባሉ እንጂ አይደሉም ነው የሚሉን። የኦነግ ወይም የግንቦት ሰባት አባላት ተብለው ግን የተፈረደባቸውና ይፈታሉ የተባሉ አሉ። ልብ አድርጌ፣ አንድ ሌላ ህግ አለ። በሽብር ህጉ፣ በጸረ ሽብር ህጉ መሰረት የወጣ የ2006 ህግ ነው። የሽብርተኝነት ሀብት የሚታገድበት ስነ ስርዓት የሚኒስትሮች ምክር ቤት ደንብ ይባላል። ግንቦት 26 2000 የወጣ ነው። በዚህ ህግ መሰረት የተሰየመ ሰው ማለት ይሄ አልሸባብ፣ ግንቦት ሰባት ምናምን ተብሎ አሸባሪ ተብሎ የተሰየመ ማለት በህዝብ ተወካዮች ምክር ቤት የተሰየመ ወይም ፍርድ ውሳኔ የተላለፈበት ማለት ነው። የፍርድ ቤት ውሳኔ የተላለፈበት ሰው ማለት የሽብርተኝነት ድርጊት ፈጽሞ የመጨረሻ ውሳኔ በሰጠው ፍርድ ቤት ጥፋተኛ የተባለ ሰው ነው። እነዚህ ሰዎች አሁን ይፈታሉ ከተባሉት መካከል እንዲህ የተባሉ ናቸው። እና መሰየም ማለት proscribe ማድረግ ማለት መጥመድ ማለት ነው። በአራዳ ቋንቋ አይን ውስጥ ማግባት ማለት ነው። ይኸው ይሄንን ተከታትለው ማለት ነው በእንትን ቋንቋ። እና በዚህ ህግ መሰረት የፋይናንስ ደህንነት መረጃ ማዕከል የሚባል ድርጅት አለ፣ በህግ የተቋቋመ። የህዝብ ተወካዮች ምክር ቤት ዝርዝር የሚባል ይኖረዋል። እሱን እንዲይዝ ማለት የህዝብ ተወካዮች ምክር ቤት አሸባሪ ብሎ የመደባቸው ዝርዝር ይዛል።
የመደባቸው
የተባበሩት መንግስታት ዝርዝር የሚባል እንዲይዝ ይገደዳል። የተባበሩት መንግስታት የጸጥታ ምክር ቤት አሸባሪ ብሎ የመደባቸው። የውጭ ሀገር መንግስት አካል ዝርዝር የሚባል ዝርዝር እንዲይዝ ይገደዳል። ማለት የውጭ ሀገር እኛ የምንተባበረው የውጭ ሀገር መንግስት
እንደ ኢንተርፖል ምናምን አይነቱ
ኧረ ኬንያ ምናምን እንደዚህ በልልኝ ብሎ ካለ የምንተባበረው ከሆነ ታደርገዋለህ። የፍርድ ቤት ዝርዝር የሚባል ስያሜዎችን የያዘ ይዛል። የፍርድ ቤት ዝርዝር ማለት በፍርድ ቤት ውሳኔ የአሸባሪ ተብሎ የተያዘባቸውን ሰዎች ዝርዝሮች እንዲይዝ የሚያይ ህግ እንዲህ አይነት ባለበት ሀገር እንዲህ ያሉ ሰዎች ይቅርታ ተደረገላቸው ማለት ተስፋ የሚሰጥ ፍንጭ ነው። እኔ ይሄንን ነው የምለው እና አሁን ዝርዝር ስማቸውን ትልቅ እርምጃ ነው።
ትልቅ እርምጃ ነው የምትለው አብዱ።
መንግስት አሸባሪ ነው ያለውን በአሸባሪነት ጥፋተኛ ሆኜ አድርጌያቸዋለሁን እኮ ነው የሚፈታው። እና እንዲህ አይነቱ ነገር ጥሩ መንገድ ነው። ይህ እንዳለ ሆኖ ግን ገና አንድ ወር አለ። ገና የአንድ ወር መደበኛ ስራ ከሚጠይቀው በላይ የላቀ ትልቅ ጀብዱ ይጠበቃል በመንግስት። ምክንያቱም እንዲህንን መፈጸም አለ ብሏል። ዋናው መለኪያ ደግሞ ስንት ሰዎች ተፈቱ፣ ስንት ሰዎች እነማን ተፈቱ ብቻ ሳይሆን የእስከዛሬው እርምጃና በየቀኑ የሚወሰደው እርምጃ ምን ያህል የህዝቡን አንጀት በላ፣ ህዝቡ ተነካ ወይ፣ ምን ያህል የህዝቡን ልብ ረታ ነው የተወሰነው እርምጃ። የህዝብን ተስፋና አመኔታ የማሸነፍ ከባዱንና ረዥሙን መንገድ መያያዛችንን የሚያሳየው ከመንግስት ከፓርቲ የቃል መግለጫ ይበልጥ አሁን ከሚነገረን ይበልጥ የህጋዊ መድረኩ ሆደ ሰፊነት ሰፍቶ ሲታይ ነው። ህጋዊ መድረኩ ይበልጥ ሆደ ሰፊ የሆነ ከሄደና በዚህ አንድ ወር ውስጥ የህዝብን አንጀት የሚበላ የህዝብን ልብ የረታ ህዝብ የሚጠብቀውን በአመዛኙም ጠቅላይ ሚኒስትሩ አሻሽሉ ብለውናል የሃይማኖት መሪዎች፣ አሻሽሉ ብለውናል የሀገር ሽማግሌዎች ያሉትን እርምጃ ከተወሰደ በጭፍን ጥላቻና ቅዋሜ ውስጥ ለመንገታገት የሚያስችለው ፖለቲካዊ መሬት ይጠባል።
ሽማግሌዎች
በሌላ አነጋገር ምህዳሩ ይሰፋል የሚባለው ነው።
ይሰፋል።
እና አሁን ካለው የፓርቲ መግለጫና የሚዲያ ሰራዊት መግለጫ የበለጠ ተግባርና ቅድም እንዳልኩት ደግጌ የህዝብን ልብ የሚነካ ለህዝብ ልብ ውስጥ ገብቶ የሚጎዘጎዝ እርምጃ መውሰድ አለበት።
የዛሬውን በዚሁ እንደምድመው አብዱ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።